መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን።
መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን።
የክርስቲያን ጋሻ የክርስቲያን ጦር ዕፀ መስቀሉ ነው የማያሳፍር። መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን። መድኃኒት የሚሆን ደሙ ፈሶበታል። መስቀሉን ትካርጎ እርሱ ይፈውሳል። መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን። ክርስቶስ በደሙ ስለቀደሰው መስቀል ላመነበት ድል ማድረጊያ ነው። መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን። የክርስቶስ ሥጋ
መስቀል ኃይላችን
የተፈተተበት መስቀል ኃይላችን ነው የምንድንበት።
መስቀል ኃይላችን መስቀል ኃይላችን መስቀል ኃይላችን
መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን።
ሕይወትን ለማግኘት ከሞት ለመዳን
መስቀል ኃይላችን መስቀል ኃይላችን
መመኪያ ኃይላችን መስቀል አለልን።
መስቀል ኃይላችን መስቀል ኃይላችን
መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን። መስቀል መስቀል ማጥፊያችን።
መስቀል፣ መስቀል ኃይላችን ጠላትን ማጥፊያችን።
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለመስከረም በዛቲ ዕለት በዓሉ ለመስቀል ክቡር ዘእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 17 በዝች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት የገለጠችው ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቆች ታምራት ክብር ይግባውና ከጌታችን ኢየሱስ ክርስቶስ ከመቃብሩና ከመስቀሉ የሚገለጡ ሁነው ሙታን ይነሱ ነበርና የጎበጡና በሽተኞቹም ሁሉ ይፈወሱ ነበር። ስለዚህም አይሁድ ተቆጡ። እንዲህም ሥርዓትን ሰርተው አዘዙ። በይሁዳ አገር ሁሉና በኢየሩሳሌም ቤቱን የሚጠርግ ሁሉ ወይም አፈር ወይም ጉድፍ የሚጠርግ በናዝሬቱ ኢየሱስ መቃብር ላይ ይጥል ዘንድ። እንዲህም እያደረጉ እሌኒ ንግሥት እስከ መጣች ድረስ ከ300 ዓመት በላይ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን ኢየሱስ ክርስቶስ መቃብርን እስካሳዩአት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከ ጠረጉ ድረስ አስገደደቻቸው። ከተቀበረበትም ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራች። በዝች ቀንም አከበሯት። ለመስቀሉም በዓልን መስከረም 17 ቀን አከበሩለት። የክርስቲያን ወገኖች ሁሉም ከአገሮቻቸው በመምጣት ክብር ይግባውና ለጌታችን ኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩ ለመስቀልም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎዳና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእርሳቸው ጋር ነበር። ከእርሱም ጋር ብዙዎች ሳምራውያን ነበሩ። ይህ ይስሐቅም የክርስቲያን ወገኖችን ለምን በከንቱ ትደክማላችሁ? ለእንጨትስ ልትሰግዱ እንዴት ትሄዳላችሁ? እያለ ይሳለቅባቸው ነበር። ከክርስቲያን ወገኖችም ስሙ አውዶኪስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዙ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ ጉድጓድም ሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃዩ። ይስሐቅም እጅግ ይሳለቅባቸው ጀመር። የቀናች ሃይማኖት ካለቻችሁ ይህ የገማና የመረረ ውሃ ተለውጦ እስቲ ጣፋጭ ይሁን ይላቸው ነበር። ቀሲስ አውዶኪስም በሰማ ጊዜ መንፈሳዊ ቅናትን ቀንቶ ከዚያ ሳምራዊ ይስሐቅ ጋር ተከራከረ። ያ ሳምራዊም በመስቀል ስም የታምራትን ኃይል ካየሁ እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪስ በዚያ በገማ ውሃ ላይ ጸለየ። ውሃውም ወዲያውኑ ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶቻቸውም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋት ከያዘው ውሃ ሊጠጣ ፈለገ። ግን ገምቶ ተልቶ አገኘውና መሪር ልቅሶን አለቀሰ። ወደ ከበረ ቄስ አውዶኪስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመነ። በከበረ ቄስ በአውዶኪስ ጸሎት ጣፋጭ ከሆነው ከዚያ ውሃም ጠጣ። በዚያም ውሃ ውስጥ ታላቅ ኃይል የሚሰራ ሆነ። እርሱ ለአማንያን የሚጣፍጥ ሲሆን ለከሃዲያንና ለአረማውያን የሚመር ሆነ። በውስጡም የብርሃን መስቀል ታየ። በአጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩ። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሂዶ ከቤተሰቡ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያኑ በከበረችበት ቀን አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር ከንግሥት እሌኒ እጅ የተገለጠበት ነው። በመስቀሉ ላዳነን ለእግዚአብሔርም ምስጋና ይሁን፣ ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን። ሰላም ለዕፀ ሕይወት ጽላሎተ ኅብሩ ዘተፈልጠ እምበትረ ሙሴ ነቢይ ዘአብትረ ግብጽ ውኅጠ መስቀለ ክርስቶስ እምካይድ እስከ ብዙኃነ ሜጠ ስቴ ምእመናን እምከዊነ መሪር ወለጠ ወበዘኢአምኑ ሕዝብ ዕፄያተ ሶጠ። ሰላም እብል አውዶኪስሃ ቀሲሰ አመ እምሀገሩ ወቤቱ ለበዓለ መስቀል ጌሰ ምስለ ሳምራዊ በፍና ኀበ ተበአሰ በፄወ ጸሎቱ ምረረ ማይ ፈወሰ ወበሃይማኖቱ አእመነ ብዙኃነ ነፍሰ። በዝችም ቀን የከበረች ሮማዊት ታወግስጣ አረፈች። ይህችም ቅድስት በደጋጎች ነገስታት በአኖሬዎስና በአርቃዲዎስ ዘመን የነበረች ናት። በዚያም ወራት የህንድ ንጉሥ መልእክተኞች እጅ መንሻ ይዘው ወደ ንጉሥ አኖሬዎስ መጡ። በሚመለሱም ጊዜ ይህችን ድንግል ታወግንስጣን አገኟት። የምታነበውም መጽሐፍ በእጇ ውስጥ ነበር። ወደ አገራቸውም ነጥቀው ወሰዷት። ለህንድ ንጉሥም ሚስቶቹንና ቤተሰቦቹን የምትጠብቅ ሆነች። በአንዲት ዕለትም የንጉሱ ልጅ አስጨናቂ በሆነ ደዌ ታመመ። የከበረች ታወግንስጣም ወስዳ በብብቷ ታቅፋ በመስቀል ምልክት አማተበችበት። በዚያንም ጊዜ ዳነ። ከእርሷ ስለተደረገው ተአምር የዚች የከበረች ድንግል ታወግንስጣ ዜናዋ በአገሩ ሁሉ ተሰማ። ከዚያችም ቀን ወዲህ በእነርሱ ዘንድ እንደ እመቤት እንጂ እንደ አገልጋይ አልሆነችም። ከዚህም በኋላ የህንድ ንጉሥ ወደ ጦርነት በሄደ ጊዜ ጉም፣ ጭጋግ፣ አውሎ ነፋስና ጨለማ በላዩ መጣ። ንጉሱ ግን የከበረች ታወግንስጣ ስታማትብ ስላየ በመስቀል ምልክት ማማተብን ያውቅ ነበርና ያን ጊዜ በጭጋጉ፣ በጉሙ፣ በጨለማውና በጥቅሉ ነፋስ ላይ በመስቀል ምልክት አማተበ። ወዲያውኑ ፀሐይ ወጣ፣ ታላቅ ጸጥታም ሆነ። ጠላቶቹንም በዚሁ የመስቀል ምልክት ድል አደረጋቸው። እጅግም ደስ አለው። ንጉሱም ከጦርነት በተመለሰ ጊዜ ለከበረች ታወግንስጣ ከእግሯ በታች ሰገደ። እርሱንና ቤተሰቦቹን ሁሉ የሀገሩንም ሰዎች የከበረች የክርስትና ጥምቀትን ታጠምቀው ዘንድ ለመናት። ቅድስት ታወግንስጣም እንዲህ አለችው፣ ይህን አደርግ ዘንድ ለእኔ አይገባኝም። የሚያጠምቃችሁን ካህን ይልክላችሁ ዘንድ ወደ ንጉሥ አኖሬዎስ ላኩ። ያን ጊዜም ከወገኖቹ ጋር የሚያጠምቀውን ካህን እንዲልክለት የህንድ ንጉሥ ወደ ንጉሥ አኖሬዎስ መልእክተኞችን ላከ። ንጉሥ አኖሬዎስም ልመናውን ተቀብሎ የሚያጠምቃቸውን ቄስ ላከ። ቄሱም አጠመቃቸው። መስዋዕትንም ቀድሶ ክብር ይግባውና የጌታችን የኢየሱስ ክርስቶስ ሥጋውንና ደሙን አቀበላቸው። እግዚአብሔርንም የምትወድ የከበረች ድንግል ታወግንስጣ እጅግ ደስ አላት። ያንንም ቄስ መንፈሳዊ ሰላምታ ሰጠችውና ከእርሱ ቡራኬ ተቀበለች። እርሱም ከእርሷ በረከትን ተቀበለ። ከዚህም በኋላ ለራሷ ገዳም ሰራች። ብዙዎች ደናግልም ተሰበሰቡ። የምንኩስና ልብስንም በመልበስ እንደ እርሷ መሆንን ወደዱ። እርሷም እመምኔት ሆነች። ያም ባሕታዊ ቄስ የክርስትና ጥምቀትን ካጠመቃቸው በኋላ ወደ ንጉሥ አኖሬዎስ ተመልሶ የህንድን ሰዎች እንዳጠመቃቸውና ክብር ይግባውና ወደ ክርስቶስ ሃይማኖት እንደገቡ ነገረው። ንጉሥ አኖሬዎስም እጅግ ደስ አለው። የሮሜ አገር ሊቀ ጳጳሳትንም ይህን ባሕታዊ ኤጲስቆጶስ አድርጎ እንዲሾምላቸው አዘዘው። እርሱም ኤጲስቆጶስነት ሹሞ ለህንድ ሰዎች ላከላቸው። እጅግም ደስ አለው። ከዚህም በኋላ ታላቅ ቤተ ክርስቲያን ሊሰሩ ጀመሩ። ምሰሶዎችንም በፈለጉ ጊዜ አላገኙም። በዚያም አካባቢ ታላቅ የጣዖት ቤት ነበረ። በውስጡም ያማሩ ምሰሶዎች አሉ። ድንግሊቱ ታወግንስጣም ክብር ይግባውና ጌታችንን ኢየሱስ ክርስቶስን ብዙ በማልቀስ ለመነች። ያን ጊዜም እሊያ ምሰሶዎች ከጣዖት ቤት ፈልሰው ሐናጺዎች ከሚሹት ቦታ በቤተ ክርስቲያን መካከል ተተከሉ። አማንያን ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስን አመሰገኑት። ጣዖት ሲያመልኩ የነበሩ ጣዖቶቻቸውን ሰብረው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት ተመልሰው ገቡ። በዚያችም አገር ታላቅ ደስታ ሆነ። ቅድስት ድንግል ታወግንስጣም ተጋድሏም ከፈጸመች በኋላ እግዚአብሔርንም አገልግላ ደስ አሰኝታ በዚያ ገዳም በደናግሉ መካከል በሰላም በፍቅር አረፈች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም እብል ታወግንስጣሃ ሮማዊተ በስምረተ አምላክ ዘኮነት ብሔረ ህንደኬ ፍንውተ ወሶበ ሰበከት ውስቴታ ዘመስቀለ ክርስቶስ እምነተ ዘኮኖሙ በቅድመ ጸር ለሰብአ ዚአሃ ትእምርተ ወበመቃብራ ካዕበ ብርሃኖ ከሠተ። በዝችም ቀን ለአባቶች ሊቃነ ጳጳሳት 14ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባት ዲዮናስዮስ አረፈ። ይህንንም ቅዱስ ንጉሥ ዳኬዎስ ሊገድለው ፈልጎ ነበር፣ ግን እግዚአብሔር ሰወረው። ይህም አባት ብልህ አዋቂ ስለነበረ ብዙዎች የቤተ ክርስቲያንን መጻሕፍት ተረጎመ። በዘመኑም በሮም ንጉሥ በከሃዲ ዳኬዎስ እጅ ቅዱስ መርቆሬዎስ በሰማዕትነት አረፈ። ሁለተኛ ሰባቱ ደቂቅ 372 ዓመት አንቀላፍተው ነቁ። እሊህም ለጣዖታት ሊያሰግዳቸው በፈለጋቸው ጊዜ ከዳኬዎስ ፊት የሸሹ ከኤፌሶን አገር ከታላላቆች ተወላጆች ወገን የሆኑ ናቸው። ዳግመኛም በዘመኑ የመነኮሳት አለቃ ገዳማትን የሰራ ግብፃዊው ታላቁ እንጦንዮስ ለመጀመሪያ ጊዜ መነኮስን ሆነ።
ይህም ቅዱስ ዲዮናስዮስ በሊቀ ጵጵስናው ሹመት 12 ዓመት ኖረ። መንጋዎቹንም በትክክል በፍቅር አንድነት ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዲዮናስዮስ አቡነ ሊቀ ጳጳሳት በጽድቅ እንተ ትሰመይ ካህነ ደቂቀ ኤፌሶን ኖሙ በእብሬትከ ድሁናነ ወበመዋዕሊከ መርቆሬዎስ ተኮነነ ወመነኮሰ እንጦንዮስ ኮነ። በዝችም ቀን የሊቢባ፣ የኪርያኖስ፣ የዮስጢና፣ የቴክሴልጥስ መታሰቢያቸው ሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለመስከረም በዛቲ ዕለት አዕረፈ አቡነ ኤዎስጣቴዎስ መምህረ ሃይማኖት ወሰባኬ ወንጌል። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመ ብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለ ዔሉ አድያማተ ስቃይ ወተጋድሎ ከመ ያብዝኁ መክሊተ ምግባራት ፍድፉድ ክሂለ ረድኤቶሙ ይዕቀበነ ለኩልነ ውሉደ ጥምቀት ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።
አድማጮቻችን በጠቅላላ እንኳን ለብርሃነ መስቀሉም እንኳን አደረሳችሁ እያልን ዛሬ ስለ መስቀል አጠቃላይ ያላችሁን ጥያቄ የምንነጋገርበት ቀን ነው የሚሆነው። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ረድኤቱን ቸርነቱን ሁሉ አያጉድልብን። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሁን። መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል። በእውነቱ እግዚአብሔር አምላካችን ጊዜና ሰዓቱን ሁሉ ሰጥቶን ለዚህ ሰዓት ያደረሰን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁንልን። ዝንቱ ውእቱ መስቀል፣ ይህ መስቀል ነው ለሁላችን መድኃኒትና ሕይወት የሆነ። እንግዲህ ስለ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእውነቱ ከሌላው ዓለም ሁሉ ለየት ያለ ክብረ በዓል ይደረግለታል። በነገራችን ላይ ይህን ደመራ በማድረግ በእውነቱ ኦርቶዶክሳውያን ብቻ ናቸው የሚታወቁት፣ ሌላው ዓለም አያውቀውም። የእሌኒ ታሪክ በብዙ ቦታዎች ላይ አለ። እነ ሼክስፒር አስተሳሰቡን እንኳ ወስደው የጻፉበት፣ ቲያትር የሰሩበት ነው የቅድስት እሌኒ ታሪክ። በእውነቱ እግዚአብሔር አምላካችን ፈቅዶና ወዶ ደግሞ ለዚህ ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁንልን። እኛ ሁልጊዜ እንደምንለው መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ እያልን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መድኃኒተ ነፍስነ እያልን በእውነቱ ሁልጊዜ እግዚአብሔርን የምናመሰግንበት ነው። በመስቀሉ ላይ ደሙ ፈሶ ሁላችንን አድኖናልና አሁንም አምላካችን እግዚአብሔር በቸርነቱ እንዳይለየን የእሱ ቅዱስ ፍቃድ ይሁንልን። እንግዲህ ከዚህ በመቀጠል እንግዲህ እናንተም ባላችሁበት ሆናችሁ በመስቀሉ በዓል ከዚህ በመቀጠል የዕለቱን ንባብ እናድምጣለን። ከመዝሙረ ዳዊት መምህር ሶሎሞን ኃይሌ ያሰማናል። አሁንም በመላው ዓለም ያላችሁ ሁሉ እንኳን ለብርሃነ መስቀሉ እግዚአብሔር በሰላም አደረሳችሁ። አሁንም በረድኤቱና በቸርነቱ የመስቀሉ መድኃኒትነት ከሁላችን ጋር ይሁን እያልን ወደ ቀጣዩ ንባብ እናልፋለን። እግዚአብሔር በረድኤት ከኛ ጋር ይሁን።
መዝሙረ ዳዊት መዝሙር 61 በቅንፍ 62 ከቁጥር 1 እስከ ፍጻሜ ምዕራፍ። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ፣ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ፣ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው፣ ነገር ግን የሰው ልጆች ከንቱ ናቸው። የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑበት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። አቤቱ ምሕረትም ያንተ ነው፣ አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
እንግዲህ የመስቀል ነገር በመጽሐፍ ቅዱስ እይታ ስናየው ዛሬ የጀመረ ነገር ወይም ደግሞ ጌታ ሲሰቀልበት ብቻ የጀመረ ነገር ሳይሆን ሁሉ ነገር እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይነት ሆኖ የመጣ አይደለም። ገና ከመጀመሪያው መድኃኒታችን ኢየሱስ ክርስቶስ ልዑል እግዚአብሔር አስቀድሞ በትንቢት ውስጥ አስቀምጦታል። ለምሳሌ በኢሳይያስ ስንመለከት፣ የኢሳይያስን ቃል ስንመለከት በተለይ በምዕራፍ 6 ላይ ኢሳይያስ ወደ ሰማይ እግዚአብሔር መንፈስ ቅዱስ ገልጦለት እነሆ እግዚአብሔርን ባየ ሰዓት የተናገረው ቃል አለ። ያም ቃል የሚያሳየው ምንድን ነው? ነቢዩ ኢሳይያስ የእግዚአብሔርን መንግስት እንደተመለከተ፣ የእግዚአብሔርን መንግስት በሚመለከትበት ሰዓት ደግሞ በዛ ያመሰግኑ የነበሩት ሱራፌልና ኪሩቤል በምን አይነት ሁኔታ ያመሰግኑ እንደነበረ ኢሳይያስ 6 ቁጥር 2 ላይ ያለ ቃል አለ። ኢሳይያስ ትንቢት ምዕራፍ 6 ቁጥር 2 ላይ መላእክት በሰማይ እግዚአብሔርን በምን አይነት ሁኔታ ያመለክቱታል። ዛሬ ትእምርተ መስቀል የምንለው ፊታችንን የምናማትብበት፣ አአትብ ገጽየ ወኩለንታየ፣ ገጼን መላ ሰውነቴን አማትባለሁ በስመ ሥላሴ ብለን ትእምርተ መስቀልን የምናደርግበት አንዱ ምልክት ራሱ አንድ በጣታችን ማመልከታችን ለጣቶቼ ሰልፍ ታስተምራለህ ነው። ሌላው ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያመልኩ ለሚፈሩ ሰዎች እነሆ ምልክትን ሰጣቸው ይላል። ነቢዩ ኢሳይያስ በትንቢቱ በሰማይ መላእክት ሲያመሰግኑት እንዴት ባለ ሁኔታ የመስቀል ምልክት እንደሆነ ልብ ብላችሁ ይህን ቃል ስሙ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 2 እና 3ን ስሙት።
ሱራፌልም ከእርሱ በላይ ቆመው ነበር። እያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች እያለ ይጮህ ነበር።
አሁን እዚህ ጋር ልብ የምትሉት ቁጥር 2 ላይ ያለውን ቃል ነው። እንደገና ስሙት። እዚህ ላይ የምታዩት በሰማይ መላእክት እግዚአብሔርን በሚያመሰግኑበት፣ በሚጸልዩበት፣ ቅዱስ ቅዱስ ብለው ማህሌታቸውን በሚያደርጉበት ሰዓት ምን አይነት ምልክት እንዳላቸው ልብ በሉ። ስድስት ክንፍ ነው ያላቸው፣ ሱራፌል ናቸው። በእግዚአብሔር መቅደስ ውስጥ ቆመዋል። ኢሳይያስ ይህን ትንቢት ነው የሚያየው። መቅደስ አለ፣ ካህናት አሉ፣ ጥና አለ፣ ዕጣን አለ። ይሄ ሁሉ ዛሬ በቤተ ክርስቲያናችን ውስጥ አለ። ደስ የሚለው ኦርቶዶክስ ቤተ ክርስቲያን ፍጹም መጽሐፍ ቅዱሳዊ መሆኗንም በዚህ አጋጣሚ ተመልከቱ። እሰይ! ቁጥር 2 ሱራፌል በምን አይነት ሁኔታ እንደሚያመሰግኑ ስድስት ክንፍ ያላቸው ልብ በሉና ቅርጹን ስሩት። ሁላችሁም ዝግጁ ሁኑ፣ ስሙት። እንዲህ ይላል። ሱራፌል ከእርሱ በላይ ቆመው ነበር፣ ለእያንዳንዱም
ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም ስድስት ክንፍ ነበር።
አሁን ስንት ክንፍ ነው ያላቸው? ስድስት ክንፍ ነው። ልብ በሉ፣ ስድስት ክንፍ አላቸው። አሁን በሁለቱ ክንፍ ምን እንደሚያደርጉ፣ እንደገና በሁለቱ ክንፍ ምን እንደሚያደርጉ፣ ሶስተኛ በሁለቱ ክንፍ ምን እንደሚያደርጉ ወይም ቅርጹን ልብ ብላችሁ እዩት።
በሁለት ክንፍ ፊቱን ይሸፍን ነበር።
አሁን ወደ ላይ ቆሟል ማለት ነው። ፊት ተሸፍኗል። እርግጥ ነው አንተን ማየት አይቻለንም ሲሉ ነው። አንድም የፍርሃት ምልክት ነው፣ ትምህርተ ፍርሃት ነው። ምክንያቱም እሳት ነውና እግዚአብሔር ኃያል ነውና እንደው ፊት እንደመሸፈን ዛሬ ሰው ሊመቱት ሲሉ ፊቱን ሸፈን እንደሚያደርግ እግዚአብሔር ኃያል ስለሆነ ነው። ግን ሚስጥሩ ምንድን ነው? የሚሰሩት ቅርጽ አለ። ስለዚህ ፊታቸውን ሲሸፍኑ ሁለት ክንፎች ወደ ላይ ቀጥ ብለዋል፣ ፊታቸው ተሸፍኖ። ሁለቱን ክንፎች ደግሞ ተመልከቱ።
በሁለቱም ክንፍ እግሮቹን ይሸፍን ነበር።
አሁን ደግሞ ወደ ታች አንድ በመሄድ ዝም ብለን በመሮጥ የምትገኝ አይደለም። በቸርነት ካልተገለጥክ አንድም ለመንግስት ፍጻሜ የለውም ሲሉ ነው። እርግጥ ነው እግራቸውን ሸፍነዋል። አሁን ወደ ላይ የወጣ ክንፍ አለ፣ ወደ ታች የወረደ ሁለት ክንፍ አለ። አሁን ሶስተኛው ደግሞ ሁለቱ ክንፎች
በሁለቱም ክንፍ ይበር ነበር።
በሁለቱ ክንፍ ምን ያደርግ ነበር?
ይበር
ይበር ነበር። አሁን እንግዲህ ይሄ ትዕምርተ መስቀል የተባለው ነው። ይሄ እንግዲህ በሰማይ ነው። ኢሳይያስ ንጉሥ ዖዝያን በሞተበት ዓመት እነሆ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አምላኬን እግዚአብሔርን አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር እያለ ዕጣን ይዘው አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑት ነበር። እንግዲህ ይሄ መስቀል ገና በመጀመሪያው በሰማይ ሳይቀር እግዚአብሔር ለኛ ምልክት አድርጎ ያስቀመጠው ነው። ሌላ በዘጸአት ላይ የምንመለከተው አንድ ትልቅ የእስራኤልና የአማሌቅ ጦርነት አለ። እዛ ጦርነት ላይ የምንመለከተው ሙሴ አሮንና ሆርን ይዞ ጦርነቱን እንዳደረገ ነው። ጦርነቱ ሲደረግ ሙሴ ያሳየው የነበረ ምልክት በራፊዲም በረሃ ምን አይነት መልክ እንደነበረው የእግዚአብሔር ቃል ይናገራል። ሙሴ በተራራ ላይ እንዴት እንደቆመ ዘጸአት 17 ቁጥር 10 ላይ ያለውን ቃል ስንመለከተው ኢያሱ ሙሴ እንዳለው እንዳደረገ ከአማሌቅ ጋር እንደተዋጋ ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ ይላል። አሁን ኢያሱ እየተዋጋ ነው። ሙሴ፣ አሮን፣ ሆር ግን ወደ አንድ ተራራ ኮረብታ ላይ ወጡ። ቁጥር 11 ዘጸአት 17 እንዲህ ይላል።
ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ። እርሱም ተቀምጦበት አሮንንና ሆርን አንዱም በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅን ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው።
መልካም። አሁን እንግዲህ በዚህ በራፊድም በረሃ ሙሴ ያህዌ ኒሲ ብሎ በጠራው በዚህ ስፍራ ላይ ሙሴ ሁለቱን እጆች ዘረጋ። በቀኝና በግራ አሮንና ሆር አሉ። ሙሴ እጆቹ ወደ ታች በወረዱ ጊዜ አማሌቅ ድል ያደርጋል። እጆቹ ጸንተው በተዘረጉ ጊዜ እንደ መስቀል ነው። እንግዲህ ልብ ብላችሁ ካያችሁ ትዕምርተ መስቀል እንደ መስቀል እጆቹን በዘረጋ ጊዜ ሙሴ እስራኤል ድል ያደርግ ነበረ። በመጨረሻም የሙሴ እጆች ፀሐይ እስከሚገባ ጠነከሩ። ክርስቶስ በመስቀል ላይ ስለኛ ተሰቀለ። አማሌቅ እስራኤልን ያስጨነቀ፣ እናቶችን ማህፀናቸውን ሁሉ በሰይፍ ቀዶ ያስጨነቀ ነበር። አማሌቅ ደክመው ባሉ ሰዓት እስራኤልን የገደለ ነበረ። አማሌቅ በአጋንንት ኃይል የሚመሰል ነው። ዛሬ ክርስቶስ በቀራንዮ ተራራ ስለኛ እጆቹ ዝለው እነሆ መከራን ተቀብሎ በሁለት ወንበዴዎች በሁለት ሰዎች መካከል ተሰቅሎ ዕንባቆም ነቢይ እንደተናገረ ርኢኩከ ማእከለ ክልኤ እንስሳ፣ በሁለት ሰዎች መካከል ተሰቅለህ አየሁህ እንዳለ፣ አንድም በሁለት እንስሳት መካከል በቤተልሔም የተወለድከው በቀራንዮ በሁለት ሰዎች መካከል የተሰቀልከው አይሃለሁ እንዳለ፣ በዚህ ሙሴም ደግሞ በሚስጥር እግዚአብሔር አምላክ እነሆ ለእኛ ገልጾ ዛሬ እንደ ኢያሱ ጠላታችንን ሁሉ ድል እንድንመታ መስቀል ኃይላችን ሆነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒትነ ነፍስነ እያልን የመስቀሉ ኃይል ለሁላችን ኃይል ሆነን። ጌታችን ይህንን ሁሉ በብሉይ ነገረን። በሐዲስስ እግዚአብሔር ከኛ ጋር ይሁን።
አሜን።
ዝንቱ ውእቱ መስቀል፣ ይህ መስቀል ነው መድኃኒት ዕፀ ሕይወት። ጌታችን በእንጨት ተሰቅሎ ሁላችን አድኖናል። አዎ፣ ጌታችን ኢየሱስ ክርስቶስ ቀድሞ በብሉይ ዘመን ያናገረውን ትንቢት ይፈጽም ዘንድ በቀራንዮ በመስቀል ላይ እንደተሰቀለ ወንጌሎች ሁሉ ጽፈዋል። ሁሉም ይህንን ተናግረዋል። ነቢያትም ተናግረዋል። ሐዋርያትም መስክረዋል። ሊቃውንትም ተርጉመዋል። በዮሐንስ ወንጌል ላይ ስትመለከቱ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ለፍርድ እንደሰጡት የሚናገር ቃል አለ። ጲላጦስ በርባንን ልፍታላችሁ ወንበዴውን ወይስ ኢየሱስን ብሎ በጠየቃቸው ሰዓት ዮሐንስ 19 ቁጥር 15 ላይ እነሱ የመለሱት መልስ እንዲህ ይላል።
እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው።
አዎ፣ ካዱት። ትልቁ ነገር እንግዲህ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ካዱት። አምላካችን አይደለም አሉ፣ ካዱት። ንጉሳችን አይደለም አሉ፣ ካዱት። ስለዚህም ለመስቀል ሞት አሳልፈው ሰጡት። በቀራንዮ አደባባይ እንደተሰቀለ፣ ጎልጎታ በተባለውም ስፍራ እንደተሰቀለ ዮሐንስ በወንጌሉ ጻፈ። አዎ፣ ስለ ሁላችን መተላለፍ ቆሰለ። ኢሳይያስ እንደተናገረው ባየነው ጊዜ ደም ግባት የለውም አለ። አምላክነቱን ካዱ። ዛሬም በዚህ ዘመን ይልቁንም አሁን ደግሞ በ8ኛው ሺህ ኢየሱስ ክርስቶስ አምላክ አይደለም ተብሎ ኢየሱስ ክርስቶስ እግዚአብሔርነቱ እንዲሁም ሰማይና ምድርን መፍጠሩ አምላክነቱ ተክዶ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሆነውን ብዙዎች ክደውት፣ አዎ ያኔ ለመስቀል ሞት አሳልፈው እንደሰጡት አሁንም ለመስቀል ሞት አሳልፈው ሰጡት። ይዘውም ኢየሱስን ወሰዱት ይላል ቁጥር 17 ወደ ጎልጎታ ወደ ቀራንዮ።
ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ።
ስለ ሁላችን መከራን ተቀበለ። ያ መስቀል ግን ለሁላችን መዳኛ ሊሆነን፣ ለሁላችን ኃይል ሊሆነን፣ ለሁላችን ብርታት ሊሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሞትንም እነሆ ቀመሰ። አምላካችን እርሱ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ነፍሱን ሰጠ። በዛ ሰዓት ግን በመስቀሉ አጠገብ እነሆ በሰቀሉት ሰዓት እመቤታችን ቅድስተ ቅዱሳን ድንግል ማርያም ነበረች። ዮሐንስ መጥምቁ፣ ዮሐንስ ወንጌላዊው እነሆ ያን የወንጌሉን ነገር የጻፈ ራእዩን የገለጸ ቅዱስ ዮሐንስ ወንጌላዊም በመስቀሉ ስር ነበረ። አዎ ሁሉም ጭፍሮቹ ጌታን አምላክ አይደለህም፣ ፈጣሪ አይደለህም፣ እግዚአብሔር አይደለህም፣ ከሰማይ አልመጣህም ብለው በሰቀሉት ሰዓት ያደረጉት ነገር ሁሉ እንዲህ ነበር። ቁጥር 25 የሚነግረን የዮሐንስ ወንጌል 19 ይህንኑ ነው።
ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ ማርያም መግደላዊትም ቆመው ነበር።
አሁን እዚህ ጋር ስንመለከት ዮሐንስ አለ ወንጌላዊ፣ እንደዚሁ ደግሞ ብዙ ሴቶች በዚህ ስፍራ ላይ አሉ። ግን መድኃኒታችን ኢየሱስ ክርስቶስ፣ አዎ ሁሉም ሴቶች ቅዱሳን ናቸው። ድንግል ግን ከሴቶች ሁሉ ልዩ ናት። እሷን በመስቀል ላይ እንዴት አድርጎ እናት አድርጎ እንደሰጠን ሁላችንም የምናየው የወንጌል ቃል ነው። ዛሬ ብዙዎች ከዚህ ቃል ርቀው ጠፍተዋል። ብዙዎች ይሄ ቃል አይገባቸውም። የድንግል ማርያም እናትነት አይገባቸውም። የኢየሱስ አምላክነት አይገባቸውም። የድንግል ማርያም ወላዲተ አምላክነት አይገባቸውም። የእሱም ፈጣሪነት አይገባቸውም። ዳሩ ግን ኢየሱስ በመስቀሉ አጠገብ እናቱን ድንግል ማርያምን በተመለከተ ሰዓት እስከ ሞት ድረስ የታመንኩን የሚለው ደቀ መዛሙርት ሁሉ በተበተኑባት በዛች ቅጽበት ለዮሐንስ እናት አድርጎ፣ ለዮሐንስ ብቻም ደግሞ አይደለም ለሁላችንም እናት አድርጎ እንዴት እንደሰጣት ወንጌላዊው ቀጥሎ እንዲህ ይላል።
ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት።
አዎ፣ እመቤታችን በመስቀል ላይ የጌታ የኢየሱስ ክርስቶስ ሰባት ከሞት በፊት የተናገራቸው ቃላት አንዱ እናትህ እቹት የሚል ነው። ዛሬ አንድ ሰው ኑዛዜ ከመሞቱ በፊት እንደሚናገር ያ ኑዛዜ ደግሞ እንደማይቀየር፣ አዎ ያን ኑዛዜ ሊቀይር የሚነሳ ከሃዲ፣ ያን ኑዛዜ ሊቀይር የሚነሳ ደግሞ እጅግ ከእግዚአብሔር መንገድ የራቀ፣ አንድም ከወግና ከስርዓት ከሽማግሌዎችም የራቀ ነው። ኢየሱስ በመስቀል ላይ የተናገረው ከሰባቱ ቃላት አንዱ እናትህ እቹት ነው። ደቀ መዝሙርም ወደ ቤት ወሰዳት። ስንቶች ወደ ቤታችሁ ወሰዳችኋት? ስንቶች ወደ ልባችሁ አስገባችኋት? ስንቶች ጌታ የተናገረውን የኑዛዜ ይህን ኃያል ቃል ተቀበላችሁት? በመስቀሉ ላይ ሆኖ ሞትን ከመቅመሱ በፊት እናትህ እቹት አለ። እናትሽ እቹት፣ እናትህ እቹት፣ እናታችሁ እቹት። አዎ ለሚወደው ደቀ መዝሙር ነው። ለሚወዳቸው ሁሉ ዛሬም እናቱን ይሰጣል ኢየሱስ ክርስቶስ በመስቀሉ ላይ ሆኖ የተናገረው ቃል ነውና። አዎ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን መስቀል እንወደዋለን። በመጨረሻ ሰዓት አይደለም ለኢየሱስ ክርስቶስ፣ አይደለም ለእናቱ ለድንግል ማርያም፣ ለመስቀል እንዴት ጠላቶች ሆነው ብዙዎች እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል በቅዱስ ጳውሎስ የተነገረ ነው። ቅዱስ ጳውሎስ ብርሃነ ዓለም በፊልጵስዩስ ምዕራፍ 3 ላይ ቁጥር 18 ላይ የሚናገረው ኃያል ቃል አለ። ይህም በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ተጽፏል። በመጨረሻው ሰዓት በዚህ ዘመን ምን አይነት ነገር እንደሚነሳ ነው። እንዲህ ይላል ሐዋርያው የኢየሱስ ባሪያ ቅዱስ ጳውሎስ። በረከቱ በሁላችን ይደር።
ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ። አሁንም እንኳን እያለቀስሁ እላለሁ። በመጨረሻው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው።
በጣም ያስደነግጣል።
እኛ ሀገራችን በሰማይ ነውና።
ይሄ ቃል ያስደነግጣል።
በጣም
በጣም የሚያስደነግጥ ቃል ነው። ሰሚዎች ልብ በሉት። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ልብ በሉ። ብዙዎች ለክርስቶስ መስቀል ብዙ ጊዜ ስለ እነርሱ አልኳችሁ ይላል ቅዱስ ጳውሎስ። አሁንም እንኳ እያለቀስሁ እላለሁ ይላል። እያዘነ ነው። እያለቀስሁ እላለሁ። ብዙዎች የመስቀል ጠላቶች ይሆናሉ። ባህሪያቸውን ሲገልጥ ምን አለ? መጨረሻቸው ጥፋት ነው አለ። ማንም እንዲሞት አያስፈልግም። በሕዝቅኤል እንደተናገረ የሰራዊት ጌታ እግዚአብሔር ኃጢአተኛው እንዲሞት አልፈልግም። ለዚህ ነው ቅዱስ ጳውሎስ ደጋግሞ የሚናገረው። ግን ይሄንን የሚሰማ ጆሮ ካለ ይስማ። ጌታችንም ተናግሯል። ጆሮ ያለው ማንም ቢኖር ይስማ። የልቡና ጆሮ ነው ከውጭው ጆሮ ይልቅ። መጨረሻቸው ጥፋት ነው። አምላካቸው ማን እንደሆነ ሲናገር ሆዳቸው ነው። ጾም ጸሎት የለ፣ እግዚአብሔርን ማክበር የለ። ለሆዳቸው የሚገዙ ለገንዘብ የሚገዙ ብቻ እንደሆኑ ይናገራል። ክብራቸው ደግሞ በነውራቸው ነው ይላል። በነውራቸው ይኮራሉ፣ በኃጢአታቸው ይኮራሉ፣ በዝሙታቸው ይኮራሉ። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው፣ የኛ ግን ሰማያዊ ነው። በቃ ሌላ ዓለም እንደሌለ፣ ገሃነመ እሳት ወይም ደግሞ ሲኦል የሚባል የጥፋት ቦታ የለም። ገነት ወይም መንግስተ ሰማያት የተባለ የክብር ስፍራ ለዘላለም የሚሆን የዘላለም ሕይወት የሚገኝበት ቦታ እንዳለ አያምኑም። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። ለክርስቶስም ደግሞ መስቀል ጠላቶች ናቸው። ለክርስቶስ መስቀል ጠላት ከመሆን ብዙዎችን ያድንልን፣ የጠፉትን ሁሉ ይመልስልን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን፣ የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን እናምነዋለን እያልን በየዕለቱ የምንጸልየው ይሄ ነው። እንኳን ለብርሃነ መስቀሉ አደረሳችሁ።
አድማጭ ይቀጥሉ።
ይቀጥሉ ይቀጥሉ።
ጤና ይስጥልኝ። እንኳን ለብርሃነ መስቀሉ በሰላም አደረሰን።
እግዚአብሔር እንኳን አንተንም ከነ ቤተሰቦች አደረሰህ።
አሜን አሜን።
ይቅርታ፣ የኔም ጥያቄ ከመስቀል በዓል ጋር የተገናኘ አይደለም፣ ግን ሁሌ በጭንቅላት ስለምመላለስብኝ ነው። ምንድን ነው፣ እኛ ሀገር ኢትዮጵያ ለምንድን ነው በአዲስ ዓመትን ከጌታችን ልደት በፊት የሚከበረው? ወይም አዲስ ዓመት የሚሆነው ከጌታችን ልደት በፊት ለምን ይሆናል? ምክንያቱም የሌላው ዓለም በ January ጥር በጌታችን በተወለደበት ዘመን ምንድን ነው ወር ላይ ሆኖ ከዛ Christmas ተከብሮ ከተወሰነ ቀናት ቀጥሎ ደግሞ አዲስ ዓመት ይሉታል። እና የኛ ግን አዲስ ዓመት ከተቀበልን September ውስጥ ከዛ በኋላ ጥር ላይ ከአንድ 4 ወር በኋላ ደግሞ ምንድን ነው ገና እናከብራለን። እና ዓመተ ምህረት ከዓመተ ፍዳ ወደ ዓመተ ምህረት የተሸጋገርነው ከጌታችን ልደት በኋላ ስለሆነ አዲስ ዓመታችንም ከጌታችን መወለድ በኋላ መሆን የለበትም ወይ? እናም ደግሞ የሰዓት አጀማመራችንም የጠዋት ነው የሚጀምረው፣ 1 ብለን የምንጀምረው ማለት ነው። እዚህ 1 ብለው የሚጀምሩት 1 AM ነው ማለት ከእኩለ ሌሊት ነው እና ከጌታችን እኩለ ሌሊት ጋር የተያያዘ ይመስለኛል።
ትክክል።
እሱን እስቲ ቢያብራሩልኝ እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብር። ትክክል ነው። ከኦሪቱ ጋር የተገናኘ ነው። አንድ ነገር ግን እወቅ፣ ዓመተ ምህረት ነው እንጂ ቀነ ምህረት አይደለም። ዓመተ ምህረት ነው፣ ቀነ ምህረት አይደለም። ዓመቱ ላይ ቀጥታ ጌታ በተወለደበት ነው የምንጀምረው ዓመተ ምህረት ብለን። ፈረንጆቹ እንደውም የሚያከብሩት New Year ወይም ደግሞ የጌታ ልደት ብለው December 25 የሚያከብሩት እንደውም የሌላ ቀን ነው፣ የጣዖትም ቀን ነው። በእውነቱ ገብተህ ጉግል አድርገህ ማየት ትችላለህ። የጣዖት ቀን ነው። ምዕራቡ ዓለም የጣዖት ቀን ነው የሚያከብረው። የኛ የሚያከብረው ምን ላይ ነው? ልክ ከብሉዩ ጀምሮ ልክ አንተ እንዳልከው ከላይ ዓለም ከተፈጠረበት ጊዜ ጀምሮ ነው የሚመጣው። በነገራችን ላይ እኛ መስከረም ላይ New Year ወይም አዲስ ዓመት እናከብራለን። አይሁዶችን ብታያቸው በአይሁድ እምነት ውስጥ የሚያከብሩት አዲሱን ዓመት ዮም ኪፑር በመስከረም ላይ ነው። በመስከረም ላይ ነው። የፈረንጁ ዓለም የለወጠው ምንድነው? December 25ን ከዛ በኋላ ቀይረውት ነው። ዓመት ዓለም ከተፈጠረበት ነው። ትልቁ ነገር ግን ምንድነው? ዓመተ ምህረት የምንለው ዓመቱን ነው። ዓመተ ምህረት ማለት ራሱ ጌታ የተወለደበት ዓመት ነው። ቀን ይዘን አይደለም የምናከብረው። ያ በሱባኤ ተቆጥሮ ከላይ ጀምሮ የመጣበት ነው። ከዛ በፊት ያለው ዓመተ ፍዳ ወይም ደግሞ የዘመነ ፍዳ ተብሎ ያለው ነው። ከዛ በኋላ ዘመነ ስጋዌ፣ ዘመነ ምህረት ተብሎ ያለው ነውና ዓመቱን ጌታ የተወለደበትን ይዘን ነው። እነሱ ግን እንደውም ዕለቱን የሚያከብሩት በተለያየ ቀን ነው። ስለዚህ ዓመቱን ተይዞ ነው። ዓመት በዓመት ስለሚቆጠር ነው፣ በዕለት ስለማይቆጠር ያንን ጊዜውን ሁሉ አባቶቻችን ቀምረው በዳንኤል ሱባኤ፣ በሄኖክ ሱባኤ አድርገው ከላይ ጀምሮ የመጣውን ዓመታቱን ቆጥረው ይመጣሉ። ስለዚህ የምናከብረውም ያ ነው። መስከረም ላይ የሚሆንበትም ጊዜ አለ። በተለይ ደግሞ በሀገራችንም የሚያሳየው ዘመኑን ያሳያል። ክረምቱ እንደ ብሉይ ደግሞ አሁን ይሄ ሲመጣ መስከረሙ አበባው ሁሉ እንደ አዲስ ይታሰባል። ሌላው እነሱ እኩለ ሌሊት ለሚቀይሩት አንድ ቀን ሲቆጠር የሚጀምረው ከማታ ነው። ከማታ ይጀምራል። ምክንያቱም ይሄ ደግሞ ምንድነው? ጠዋትም ሆነ ማታም ሆነ አንድ ቀን እያለ ዘፍጥረት 1 ላይ ያለውን ይዞ የሚሄድ ነው።
ቀጣይ አድማጭ ይቀጥሉ። መስመር ላይ ነው።
Hello።
አቤት፣ ይቀጥሉ ጌታዬ።
እሰማለሁ።
በደንብ በደንብ ጌታዬ።
Okay። በመጀመሪያ ደረጃ እንኳን ለብርሃነ መስቀል ሁላችንም አደረሰን።
አሜን።
እንኳን አብሮ አደረሰን።
መምህር ዘበነ በጣም ነው ማከብሮት። ከዛም በላይ ደግሞ በእድሜ እንኳ ከኔ በታች ይሆናሉ፣ ግን ስለ አገልግሎቶ እርሶ ብሎት ምንም ቅር አይለኝም። አንድ ትንሽ ጥያቄ አለችኝ። እየተሰማሁት ነው?
አዎ ጌታዬ እየሰማን ነው።
ስሜ
ግድ የለም ግድ የለም፣ ጥያቄ ጠይቁ።
ስሜ በክርስትና ስሜ ቢጠሩኝ ደስ ይለኛል።
እሺ።
ሰይፈ ሚካኤል ነው እና በአጭሩ ለማስቀመጥ ስለ መስቀል በዓል ትንሽ አነባለሁ። ሀገራችን ካሉት ምሁራን ውስጥ ፕሮፌሰር ጌታቸውን እርስዎም ያውቃሉ። አንድ መጽሐፍ ጽፈዋል። ለንደን ያቺን መጽሐፍ እንትን ያየኋት እና ምን ይላል እዛ ላይ ስለ መስቀል በዓል አከባበር? እሳቸው ልሂቅ እንደሆኑ ያውቃሉ። በኢትዮጵያ እንትን ኦርቶዶክስ ላይ በጣም እንትን ጥብቅ እንትን ያላቸው እውቀት ያላቸው ናቸው። እርስዎም ያውቃሉ። አረብኛ ይችላሉ፣ ጀርመን ይችላሉ። እና በአጭሩ መስቀል በዓልን አስመልክቶ ስለ እሌኒ ታሪክ በአፈ ታሪክ ላይ የተመሰረተ ነው የሚል ጽፈዋል። ስለዚህ ነገር ምን ይላሉ እርሱ?
ምንድነው፣ ትልቅ ሰው ናቸው ፕሮፌሰር ታደሰ ታምራት፣ ኢትዮጵያ ውስጥ ካሉ ትልቅ ሰው።
ፕሮፌሰር ታደሰ ታምራት አይደለም።
ኦ፣ እሳቸው አይደሉም?
ጌታቸው ኃይሌ።
ኦ፣ ጌታቸው ኃይሌ የሚኒያፖሊስ ያሉት ማለት ነው። አንዳንድ ነገር ከእውቀት ሃይማኖታዊ እውቀታቸው ይሄን ያህል ብቁ አይደለም ይመስለኛል። ከአንዳንድ ጽሁፎቻቸው እንደማየው።
ፕሮፌሰር ጌታቸው።
ፕሮፌሰር ጌታቸው አይደሉም? ሚኒያፖሊስ?
አዎ።
አዎ፣ ሃይማኖታዊ አንዳንድ ነገሮች ላይ ሃይማኖታዊ ጉድለቶችና ሕጸጾች እመለከታለሁ በሚጽፏቸው ላይ ማለት ነው። ምክንያቱም እሳቸው የሚጽፉት ከምን አኳያ ነው ወይም ካጻጻፉ ስልት ነው። እሳቸው የሚጽፉት በ text book በዩኒቨርሲቲ ደረጃ ለሚሰጡ እንዲህ ነው እንዲህ ነው በሚለው ያንን የ scholar የዚህ የ secular ኡን መንገድ በመከተል ነው በአብዛኛው ጽሁፎቻቸውን ስመለከት። ምክንያቱም መጽሐፍ ቅዱስ ላይ ካልተጻፈ ምንድን ነው አንዳንድ ሰዎች ይሄኛው tradition ነው፣ ይሄኛው legend ነው፣ ይሄኛው እንዲህ ነው የሚለውን ትውፊት የሚለውን ነገር ለማምጣት ነው። ግን በጣም ሃይማኖትን የሚንድ አንዳንድ ነገሮች ደግሞ ሊያጋጥም ይችላል። ስለዚህ በፍጹም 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 ይህ አፈ ታሪክ አይደለም፣ የእውነት ታሪክ ነው። የእውነት ታሪክ ነው። ስለዚህ በእውነቱ ዶክተር ጌታቸው አንዳንድ ጽሁፎቻቸውን አይቻለሁ። አንዳንድ ቦታዎች ላይ የሃይማኖቱን ነገር ትንሽ የሚያዛባ አይነት የሚመስሉ ነገሮች ይኖራሉ። ምክንያቱም አፈ ታሪክ ነው ብለን ልናስቀምጠው አንችልም። አፈ ታሪክም አይደለም፣ የእውነት ታሪክ ነው። እንግዲህ የአጻጻፍም ችግር ሊሆን ይችላል፣ ወይም ደግሞ ቃል አጠቃቀም። ግን ጌታዬ አፈ ታሪክ ብለን የምንገልጸው አይደለም። ስለዚህ ጽሁፋቸው በተቃና መልክ እንደገና edit የሚደረግ ከሆነ፣ የሚታተም ከሆነ ቢያስተካክሉት እንመርጣለን። ምክንያቱም የእውነት ታሪክ ስለሆነ። እግዚአብሔር ይስጥልን፣ በረድኤትም አይለየን። ዝንቱ ውእቱ መስቀል፣ ይህ መስቀል ነው መድኃኒት ዕፀ ሕይወት። ጌታችን በእንጨት ተሰቅሎ ሁላችን አድኖናል። አዎ፣ ጌታችን ኢየሱስ ክርስቶስ ቀድሞ በብሉይ ዘመን ያናገረውን ትንቢት ይፈጽም ዘንድ በቀራንዮ በመስቀል ላይ እንደተሰቀለ ወንጌሎች ሁሉ ጽፈዋል። ሁሉም ይህንን ተናግረዋል። ነቢያትም ተናግረዋል፣ ሐዋርያትም መስክረዋል፣ ሊቃውንትም ተርጉመዋል። በዮሐንስ ወንጌል ላይ ስትመለከቱ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ለፍርድ እንደሰጡት የሚናገር ቃል አለ። ጲላጦስ በርባንን ልፍታላችሁ ወንበዴውን ወይስ ኢየሱስን ብሎ በጠየቃቸው ሰዓት ዮሐንስ 19 ቁጥር 15 ላይ እነሱ የመለሱት መልስ እንዲህ ይላል።
እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው።
አዎ፣ ካዱት። ትልቁ ነገር እንግዲህ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ካዱት። አምላካችን አይደለም አሉ፣ ካዱት። ንጉሳችን አይደለም አሉ፣ ካዱት። ስለዚህም ለመስቀል ሞት አሳልፈው ሰጡት። በቀራንዮ አደባባይ እንደተሰቀለ፣ ጎልጎታ በተባለውም ስፍራ እንደተሰቀለ ዮሐንስ በወንጌሉ ጻፈ። አዎ፣ ስለ ሁላችን መተላለፍ ቆሰለ። ኢሳይያስ እንደተናገረው ባየነው ጊዜ ደም ግባት የለውም አለ። አምላክነቱን ካዱ። ዛሬም በዚህ ዘመን ይልቁንም አሁን ደግሞ በ8ኛው ሺህ ኢየሱስ ክርስቶስ አምላክ አይደለም ተብሎ ኢየሱስ ክርስቶስ እግዚአብሔርነቱ እንዲሁም ሰማይና ምድርን መፍጠሩ አምላክነቱ ተክዶ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሆነውን ብዙዎች ክደውት፣ አዎ፣ ያኔ ለመስቀል ሞት አሳልፈው እንደሰጡት አሁንም ለመስቀል ሞት አሳልፈው ሰጡት። ይዘውም ኢየሱስን ወሰዱት ይላል ቁጥር 17 ወደ ጎልጎታ ወደ ቀራንዮ።
ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ።
ስለ ሁላችን መከራን ተቀበለ። ያ መስቀል ግን ለሁላችን መዳኛ ሊሆነን፣ ለሁላችን ኃይል ሊሆነን፣ ለሁላችን ብርታት ሊሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሞትንም እነሆ ቀመሰ። አምላካችን እርሱ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ነፍሱን ሰጠ። በዛ ሰዓት ግን በመስቀሉ አጠገብ እነሆ በሰቀሉት ሰዓት እመቤታችን ቅድስተ ቅዱሳን ድንግል ማርያም ነበረች። ዮሐንስ መጥምቁ፣ ዮሐንስ ወንጌላዊው እነሆ ያን የወንጌሉን ነገር የጻፈ ራእዩን የገለጸ ቅዱስ ዮሐንስ ወንጌላዊም በመስቀሉ ስር ነበረ። አዎ፣ ሁሉም ጭፍሮቹ ጌታን አምላክ አይደለህም፣ ፈጣሪ አይደለህም፣ እግዚአብሔር አይደለህም፣ ከሰማይ አልመጣህም ብለው በሰቀሉት ሰዓት ያደረጉት ነገር ሁሉ እንዲህ ነበር። ቁጥር 25 የሚነግረን የዮሐንስ ወንጌል 19 ይህንኑ ነው።
ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ ማርያም መግደላዊትም ቆመው ነበር።
አሁን እዚህ ጋር ስንመለከት ዮሐንስ አለ ወንጌላዊ፣ እንደዚሁ ደግሞ ብዙ ሴቶች በዚህ ስፍራ ላይ አሉ። ግን መድኃኒታችን ኢየሱስ ክርስቶስ፣ አዎ ሁሉም ሴቶች ቅዱሳን ናቸው። ድንግል ግን ከሴቶች ሁሉ ልዩ ናት። እሷን በመስቀል ላይ እንዴት አድርጎ እናት አድርጎ እንደሰጠን ሁላችንም የምናየው የወንጌል ቃል ነው። ዛሬ ብዙዎች ከዚህ ቃል ርቀው ጠፍተዋል። ብዙዎች ይሄ ቃል አይገባቸውም። የድንግል ማርያም እናትነት አይገባቸውም። የኢየሱስ አምላክነት አይገባቸውም። የድንግል ማርያም ወላዲተ አምላክነት አይገባቸውም። የእሱም ፈጣሪነት አይገባቸውም። ዳሩ ግን ኢየሱስ በመስቀሉ አጠገብ እናቱን ድንግል ማርያምን በተመለከተ ሰዓት እስከ ሞት ድረስ የታመንኩን የሚለው ደቀ መዛሙርት ሁሉ በተበተኑባት በዛች ቅጽበት ለዮሐንስ እናት አድርጎ፣ ለዮሐንስ ብቻም ደግሞ አይደለም ለሁላችንም እናት አድርጎ እንዴት እንደሰጣት ወንጌላዊው ቀጥሎ እንዲህ ይላል።
ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት።
አዎ እመቤታችን በመስቀል ላይ የጌታ የኢየሱስ ክርስቶስ ሰባት ከሞት በፊት የተናገራቸው ቃላት አንዱ እናትህ እቹት የሚል ነው። ዛሬ አንድ ሰው ኑዛዜ ከመሞቱ በፊት እንደሚናገር ያ ኑዛዜ ደግሞ እንደማይቀየር፣ አዎ ያን ኑዛዜ ሊቀይር የሚነሳ ከሃዲ፣ ያን ኑዛዜ ሊቀይር የሚነሳ ደግሞ ከእግዚአብሔር መንገድ እንድም ከወግና ከስርዓት ከሽማግሌዎች የራቀ ነው። ኢየሱስ በመስቀል ላይ የተናገረው ከሰባቱ ቃላት አንዱ እናትህ እቹት ነው። ደቀ መዝሙርም ወደ ቤት ወሰዳት። ስንቶች ወደ ቤታችሁ ወሰዳችኋት? ስንቶች ወደ ልባችሁ አስገባችኋት? ስንቶች ጌታ የተናገረውን የኑዛዜ ይህን ኃያል ቃል ተቀበላችሁት? በመስቀሉ ላይ ሆኖ ሞትን ከመቅመሱ በፊት እናትህ እቹት አለ። እናትሽ እቹት፣ እናትህ እቹት፣ እናታችሁ እቹት። አዎ ለሚወደው ደቀ መዝሙር ነው። ለሚወዳቸው ሁሉ ዛሬም እናቱን ይሰጣል ኢየሱስ ክርስቶስ በመስቀሉ ላይ ሆኖ የተናገረው ቃል ነውና። አዎ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን መስቀል እንወደዋለን። በመጨረሻ ሰዓት አይደለም ለኢየሱስ ክርስቶስ፣ አይደለም ለእናቱ ለድንግል ማርያም፣ ለመስቀል እንዴት ጠላቶች ሆነው ብዙዎች እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው